ቲክቶክ የዛሬ ወር እዚህ አሜሪካ ለምንኖረው እንደሚዘጋ ነው የሚታወቀው እና በዚህ ማህበራዊ ሚዲያ ላይ በጣም ብዙ መልካም ሰዎችን የሚያንጹ፣ የሚያስተምሩ፣ ከህይወት ልምዳቸው የሚያካፍሉ በጣም ብዙ ሰዎችን አግኝተንበታል፣ ተዋውቀንበታል። ብዙዎች ትዳር ይዘውበታል፣ ብዙዎች ተምረውበታል፣ ብዙዎች ተረድተውበታል፣ ብዙዎች ሀሳባቸውን በነፃነት ገልጸውበታል እና መልካም የሆነ platform እንደመሆኑ መጠን እንደዚሁም ደግሞ በጣም ብዙ ጸያፍና ከባባድ የሆኑ ነገሮችንም አይተንበታል። የብዙ ሰዎችን ባህሪ አይተንበታል እና ምን ለማለት ፈልጌ ነው፣ ለነበረን ትውውቅ፣ ለነበረን መልካምነት፣ ለነበረን መልካም ግንኙነቶችም ሆኑ መጥፎ ግንኙነቶች ውስጥ ለሰጠን ጊዜ እግዚአብሔር የተመሰገነ ይሁን ማለት እፈልጋለሁ። በትልቁ ማመስገን የምፈልገው እግዚአብሔርን ነው። ምናልባት በሌላ ነገር ልንገናኝ እንችላለን፣ መንገድ ላይ ልንገናኝ እንችላለን እና እናንተ በዚህ platform ላይ የቀየራችሁት ነገር፣ ያደረጋችሁ ነገር፣ የተማራችሁበትን ነገር በ comment ላይ share አድርጉልን። እኔ ግን በጣም እወዳችኋለሁ። እግዚአብሔር ጊዜ ስለሰጠን፣ መልካም ጊዜን ስለሰጠን፣ መልካም ነገርን ስለሰጠን፣ ብዙ ነገርን ስላስተማረን ከሁሉ በላይ እግዚአብሔር የተመሰገነ ይሁን እና የተሻለ ነገር ይኖራል ብዬ ተስፋ አደርጋለሁ። ስለዚህ ደግሞ ለነበረን መልካም ጊዜና ሰዓት እግዚአብሔር ትልቁን ምስጋና እሱ ይውሰድ እላለሁ። የሀገሬ ልጆች፣ እግዚአብሔር ዘመናችሁን ይባርክ፣ ጊዜያችሁ የተባረከ ይሁን። እኔ እናንተ ቀርታችሁልኛል። እዚህ ላይ በጣም ብዙ ሰዎችን አግኝቼበታለሁ፣ አፍርቼበታለሁ፣ ብዙ ወዳጆች አግኝቼበታለሁ፣ የጠፉ ጓደኞቼን አግኝቼበታለሁ። እናንተም ደግሞ በዚህ platform ላይ የቀረላችሁን ነገር share አድርጉን። ሁላችንም እዚህ ውስጥ ስለተገናኘና ስለተዋወቅን ደስ ብሎኛል። መልካም ቅዳሜ።